ጦርነቱ እየተካሄደ በነበረበት ሰዓት ላይ አንዳንድ corner አካባቢ የሚደመጠውን ሁላችንም እናስታውሳለን። ይሄ ጦርነት ያንተ አይደለም፣ አትዋጋ። ይህን ጦርነት በእምነትም በሰፈርም በቀበሌም በድንበርም አንድ የሆኑን ሰዎችን የሆነ ሰፈር ሰዎች ሊያላትሙን፣ ሊያዳክሙን፣ ሊያበሻቅጡን ስለፈለጉ ያመጡት ሴራ ነው፣ መዋጋት የለብህም የሚባል ከነበረበት corner ተመልሶ TPLF የሚባል የዳብሎስ አሰልጣኝ ነው፣ እንዲያውም ራሱ ዳብሎስ ነው፣ ስለዚህም ሽብርተኛ እንደተባለ መቀጠል አለበት ይባላል። So ሽብርተኛ ተብሎ የተፈረጀበት ምክንያት ሁላችሁም እንደምታውቁት TPLF በያዘው ርዕዮተ ዓለም አይደለም፣ በያዘው ፖለቲካ ፕሮግራም አይደለም፣ መሳሪያ ስለነበረውም አይደለም፣ እንደውም ምርጫ በራሱ ስላካሄደም አልነበረም። የሽብርተኝነት ፍረጃው ያስፈለገበት ምክንያት ለብሔራዊ ለመከላከያ ሰራዊታችን ጦርነቱን ለማስቀጠል እንዲያመቸውም አልነበረም። ለሱ ውሳኔ ያስፈልገው የህገ መንግስቱና የመከላከያ ሰራዊቱን ማቋቋሚያ ኃላፊነቶች ራሳቸው በቂ ናቸው። አሁን እኮ ከበርካታ ታጣቂ ጋር ይዋጋል አይደለም? ሁሉም የተዋጋቸው ታጣቂዎች ሽብርተኛ አልተባሉም። በዚህ ምክር ቤት እስካሁን ሽብርተኛ የተባሉት ሸኔና ህወሓት ናቸው። ነገር ግን በቤንሻንጉልም በጋምቤላም በሌላም አካባቢ ይዋጋል። መከላከያ ሰራዊቱ ሰላም ለማስፈን ይዋጋል። ሁሉም ሽብርተኛ አይደሉም። ህወሓትም ውጊያውን ከከፈተበት ጊዜ ጀምሮ ጦርነቱ እስከተወሰነ እስከሚሄድበት ድረስ ሽብርተኛ ፍረጃ አላስፈለገውም። የሽብርተኝነት ፍረጃው ያስፈለገበት ምክንያት የህወሓትን ፖለቲካዊና ኢኮኖሚያዊ አቅሞችን ለመቆጣጠር ያመች ዘንድ በተለይም ለብሔራዊ መረጃና ፌዴራል ፖሊስ የተሻለ አቅም ለመስጠት ብቻ ነው እንጂ መከላከያ ፍረጃ አያስፈልገውም። የተኮሰበትን ይተኩሳል፣ ስርዓት አልበኝነትን መልክ ይይዛል፣ አገር የወረረ ሰውን ይዋጋል።